በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው የትምህርታችን ርዕስ ይመጣል የሚል ነው። መዝሙር 49 ከቁጥር 1 እስከ 5 ያለውን በጸሎት መንፈስ ሆነን እናነባዋለን። የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይም መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመሥዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። አምላካችንና ንጉሳችን፣ ሰሪያችንና ታዳጊያችን፣ መሪያችንና አጽናኛችን፣ መጋቢያችንና ሐኪማችን ሆይ እናመሰግንሃለን።
አሜን።
የዘመንን ጌታ፣ የጊዜ ባለቤት፣ የወራት አዛዥ እግዚአብሔር እናመሰግንሃለን።
አሜን።
ማዕበልን የምትቀዝፍ፣ ወጀብን የምትገስጽ፣ በንፋስ ውስጥ መንገድ የምትሰጥ፣ ባህርን የምታስረግጥ፣ በደመና የምታረማመድ የኛ ጌታ ከፍ ከፍ እናደርግሃለን።
አሜን።
ጌታ እግዚአብሔር ሆይ ብዙ ዘመን አይተህልን ስላሻገርከን፣ ሰምተህልን ስላሳለፍከን ነገር ሁሉ እናመሰግንሃለን።
አሜን።
እኛ ብናይ እኛ ብንሰማ ምን ማድረግ እንችላለን? አቅም ሁሉ ያንተ፣ ስልጣን ሁሉ ያንተ ሆኖ በዙፋን ስላለ እኛም በምድር አለን። እናመሰግንሃለን።
አሜን።
ህልውና ህልውናችን ስለሆነ፣ እስትንፋስህ እስትንፋሳችን ስለሆነ፣ አንተ ያለ እኛ በማይቆጠር ዘመን የኖርክ፣ እኛ ግን ያለ አንተ ያልኖርን ዘላለማዊ ጥገኞችህ ነንና ትንፋሻችን ሳይቀር በመዳፍህ ተቋጥሮ ተይዟልና ጌታ እግዚአብሔር ሆይ በብርታት ብትመጣ ለጭብጥህ እንኳ የማንሆን በፍቅርህ ግን ስለመጣ ሁለት ዓለምን ወራሽ ያደረግከን በምድርም በሰማይም ያከበርከን አንተ ስለሆንክ እናመሰግንሃለን። መንግስትን አዘጋጅተህ የምትጠብቀን እንደዚህ ያለ ጋባዥ ከአንተ በቀር ማንም የለምና መንግስታት ለመንግስታቸው ልጆቻቸውን ይገላሉ፣ ዘመዶቻቸውን ያጠፋሉ፣ የቅርብ ወዳጆቻቸውን ይፈጃሉ። ስለ ስልጣናቸው የሚያደርጉት ቅንዓት ሁሉ እንደ ትክክለኛነት ይሰማቸዋል። ዘመን አልፎ ሲወቀሱ እንኳ ጌታ ሆይ መወቀስ አይገባቸውም፣ ስልጣን እንዲህ ያደርጋል ይባላል። አንተ ግን መንግስትን ልትሰጠን ያውም ለታናሽ መንጋ መንግስትን ልታካፍል ፈቃድህ ሆኗልና እናመሰግንሃለን።
አሜን።
በእውነት ስለምትመጣ እናመሰግንሃለን።
አሜን።
ዛሬ በረድኤትህ፣ ዛሬ በተአምራትህ፣ ዛሬ በአሰራርህ ምስጢር፣ ዛሬ በጉብኝትህ፣ ዛሬ በመግቦትህ፣ ዛሬ ለሕዝብ ባለው መልካምነትህ ለጥያቄዎቻችን መልስ ብትሰጥም ሙሉ መልሱ ግን አንተ ነህና መምጣትህ የሁላችን የልብ እረፍት የዘላለም ዘመን መክፈቻ ነውና የጊዜ ስስት ወደሌለበት ዓለም የምንጠቀለልበት ያ ቀን እንደነጋ የሚቀርበት ቀን ነውና ምሽት ስለሌለው ቀን ስለዚያ ስለ ምጽአትህ እናመሰግንሃለን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን። ርዕሳችን ይመጣል የሚል ነው። የጌታችን የኢየሱስ ክርስቶስ መምጣት የዘመናት ርዕስ ያላባራም ንግርት ነው። አበው በተስፋ፣ ነቢያት በትንቢት፣ ካህናት በሱባኤ የጌታችንን የኢየሱስ ክርስቶስን መምጣት ተጠባብቀዋል። በተስፋ ያደሩ በተስፋ ተረጋግተው፣ በትንቢት መነጽር ያዩ ደግሞ የትንቢቱ ሰምና ወርቁ ግር እያላቸው፣ በሱባኤ ያሰሉ ደግሞ ዘመን እየተመኑ የጌታን መምጣት ተስፋ አድርገዋል። 5500 ዘመን ሲጠበቅ የነበረው ጌታ መጣ። ለ5500 ዘመን ቀጠሮ የሚይዝ እንግዳ ከክርስቶስ በቀር ማንም የለም። እኛ ቀጠሮን ዛሬ ለነገ፣ ዛሬ ለሳምንት፣ ዛሬ ለወር እንረሳለን። በትልቅ ፕሮቶኮል ውስጥ ያሉ ብዙ አስታዋሽ ደወል ያላቸው የነገስታት ቢሮዎች እንኳ ከመንፈቅና ከዓመት በላይ ቀጠሮ ላይኖራቸው ይችላል። የ5500 ዘመን ባለ ቀጠሮ ቀጥሮ ያልቀረው ጌታችን ኢየሱስ ክርስቶስ ነው። የቀጠሮ ፍጻሜ እኔ እዋረዳለሁ እናንተ ትከብራላችሁ ነው። ስለዚህ ቀጠሮ በእርግጥ ለእርሱ ጭንቅ፣ ለእኛ ግን ክብር ነው። ፍቅር ግን ላፈቀረው ሲዋረድ ይደሰታል እንጂ አይጨነቅም። ስለዚህ ያ ቀጠሮ ሞላ። ያ ቀጠሮ በመሙላቱም በቤተልሔም መላእክት ዘመሩ፣ ሰማያውያን ከምድራውያን ጋር ዘመሩ። የሰብአ ሰገልና የእረኞች ኑሮም እንደ ሰማይና ምድር ነው። ሰብአ ሰገል ጠቢባን ናቸው፣ እረኞች ምንም የማያውቁ ናቸው። ሰብአ ሰገል ባለጠጎች ናቸው፣ እረኞች በጣም ምስኪን ድሃ ናቸው። ሰብአ ሰገል ነገስታት ናቸው፣ እረኞች ንጉስ መለወጡን አንዳንዴ ላይሰሙ ይችላሉ። ሰማይና ምድር የተገናኙበት፣ የኑሮ ግድግዳ የፈረሰበት፣ ደረጃ የተነሳበት ነው የጌታ መወለድ። ስለዚህ በጌታ መወለድ ውስጥ የሰው ልጆችን እኩልነት እናያለን። በጌታ መወለድ ውስጥ ሰማያውያን ከምድራውያን ጋር መተባበራቸውን እናያለን። ልብ አድርጉ። ጌታችን ኢየሱስ ክርስቶስ ተስፋን ፈጽሞ ትንቢትን አሟልቶ ሱባኤን ደፍኖ በቤተልሔም ተወለደ። እሱ የሰው ክብር ብቻ አይደለም፣ ለረገጠው ስፍራ የከተማም ክብር ነው። ቤተልሔም ታናሽ የተባለች ከተማ ነች። ዛሬ ቤተልሔም ብትሄዱ በእውነት እኔ ግማሽ ቀን ለመዋል ብዙ ጊዜ ተቸግሬያለሁ። በቤተልሔም ምንም የሚመች ነገር የለውም። ወጣ ገባ ነው መንገዱ፣ ጥበቱ፣ ሜዳ መስክ የሌለው ስፍራ መሆኑ ለምንም የማይሆን ነው። ቤተልሔም ጌታ ቢወለድባት ዛሬ ሁለት ነገስታት የኛ ነው እያሉ ይከራከሩባታል። ፍልስጤም የኛ ነው ይላል፣ እስራኤል የኛ ነው ይላል። ጌታ የከተማም ክብር ነው። እግዚአብሔር ይመስገን። የጌታ ልደት ሰዎችን ያከበረ ነው። የጌታ ልደት የኛ ልደት ነው። የጌታ ልደት እኛ ለሰማይ መንግስት የተወለድንበት ነው። ልብ አድርጉ ወገኖቼ፣ በአዳም በደል የጠባይ እንከን አይደለም የገባብን። በአዳም በደል የሞራል ዝቅታ አይደለም የመጣብን። በአዳም በደል የመጣብን የባህሪ ውድቀት ነው። ባህሪያችንን ለማዳን ባህሪያችንን ገንዘብ ማድረግ ነበረበት። ለዚህ ነው እሱ ሰው የሆነው። እግዚአብሔር ይመስገን። እርሱ ሰው የሆነው የወደቀውን ባህሪያችንን ከፍ ለማድረግ ነው። የአንድ ዕቃ ብልሽቱ ከፍተኛ ሲሆን ወደ ሰራው ፋብሪካ ነው የሚላከው፣ ወደ ሰራው እጅ ነው የሚላከው። የአዳም ብልሽቱ ከፍተኛ ስለሆነ የሰራው እጅ ተቸንክሮ እንዲያድነው በስላሴ መንግስት ተወሰነ። ዓርብ የተፈጠረውን አዳም ዓርብ ቀን ሞቶ አዳነው። ለምን ስንል መዳኑ እንደገና የመፈጠር ያህል ነው።
ስለዚህ በተፈጠረበት ቀን በተፈጠረበት እጅ አዳም ዳነ። እግዚአብሔር ይመስገን። ታዲያ ቤተልሔምን ስንመለከት ትላንት ለማንሳት ሞክረናል። በቤተልሔም እርሱ ክርስቶስ እርሱ ጌታ እንደገና መድኃኒት የሆነ ምን ብሎላችኋል? ተወልዶላችኋል። እርሱ መድኃኒት ምን ማለት ነው? መስዋዕት ማለት ነው። እርሱ ክርስቶስ ምን ማለት ነው? ካህን ማለት ነው። እርሱ ክርስቶስ ጌታ ንጉሥ ማለት ነው። በልደት ላይ የሚነገረው መስቀል ነው። መስዋዕት መሆን መስቀል ነው። ካህን መሆን መስቀል ነው። ይሄ ብቻ አይደለም። በጌትነቱ ደግሞ የመስዋዕቱ ምንድነው? ተቀባይ ነው። ሰብአ ሰገል ያመጡትም እጅ መንሻ ይሄው ነው። የአራስ ጥሪው የሞት ጥሪ ነው። ለተወለደው ሕፃን ወርቅ፣ ዕጣን፣ ከርቤ አገቡለት፣ ግብር ሰጡት። ልብ አድርጉ። ነገስታት ግብር የሚከፍሉት ከሆነ እሱ የነገስታት ንጉስ ነው። በእድሜ የሚበልጡት ይመስላል፣ ሕፃን ነው። በክብር የሚበልጡት ይመስላል፣ በከብቶች ዋሻ የተወለደ ነው። ግን ሰገዱለት፣ ሰገዱለት፣ የአምልኮት ስግደት ሰገዱለት። ሕፃን ተወለደልን ተብሎ ያ ሕፃን ምንድነው ተብሏል? የዘላለም አባት ነው ተብሏል። ሕፃን የዘላለም አባት መሆን አይችልም። ሕፃን ነው ፍጹም ሰው ስለሆነ፣ የዘላለም አባት ነው ፍጹም አምላክ ስለሆነ። በአንዱ ክርስቶስ ውስጥ አምላክነትም ሰውነትም ስላሉ እንደ ሕፃን ይታያል፣ እንደገና ደግሞ አምልኮ ይቀበላል። ሕፃን ተወለደልን ይባላል፣ እንደገና የሚጠራበት ስም የዘላለም አባት ይባላል። ለዚህ ጌታ ከስግደት ባሻገር ግብር አገቡለት። የአራስ ጥሪው ቅድም እንደገለጽኩላችሁ ምንድነው? የሞት ጥሪ ነው። የመስቀል ጥሪ ነው። ወርቁ ንጉስነቱን ነው የሚያመለክተው። ወርቅ ክቡር ነው። ዕጣን ክህነቱን ነው የሚያመለክተው። ከርቤ መራራ ነው፣ ሞቱን ነው የሚያመለክተው። እርሱ መድኃኒት ክርስቶስ ጌታ የሆነ በጌታ ልደት መስቀል ይታሰባል። በጌታ ልደት መስቀል ይወራል። ለምንድን ነው በልደት ቀን ሞት የሚነገረው? ነውር አይደለም ወይ? በልደት ቀን ሞት ቢያወሩብን እኛ እንቀየማለን። ይሄንን ሁሉ ግን እመቤታችን ድንግል ማርያም በልቧ ትጠብቀው ነበረ፣ ትጠብቀው ነበረ። በጣም የሚደንቅ ነገር ነው። በጣም የሚደንቅ ነገር ነው ወገኖች። እንደው ከርሞ ብናረግዝ እንኳ እንደው ይደበቃል ወገኖች፣ ከባድ ነው። ያውም በድንግልና ጸንሶ ከሴቶች ተለይተሽ የተባለው እኮ ይሄ ነው። እንዲህ ያለውን የምስራች መቋቋም የሚችል ማን ነው? እንደው ሳይናገር እንደው ማን ነው ወገኖቼ? ያልተጣራ ትንቢትን እንኳ ጩጩ ይለኛል ነው የምንለው እኮ። እንኳን የተጣራ መልእክትን እንኳን የሰማይ የምድርን ጌታ በማህፀን ይዞ፣ ይሄ ጸጋ የማይደገም ጸጋ ነው። ብዙ ጸጋ ልንቀበል እንችላለን። ይሄ ጸጋ ግን ለአንድ እናት ብቻ የተሰጠ ነው። አይደገምም፣ አይኮረጅም፣ አይነጻጸርም። እግዚአብሔር ይመስገን። አዎ ወርቅ፣ ዕጣን፣ ከርቤ አገቡለት። ልብ አድርጉ። 5500 ዘመን የሚጠበቀው ጌታ በመወለዱ መላእክት ከሰማይ ወርደው ዘመሩ። ሰማያውያን ከምድራውያን ጋራ ቅኔ ተለዋወጡ። እንዴት ደስ ይላል! ስለዚህ ቤተልሔም ጊዜያዊት ጽርሐ አርያም ሆነች ማለት ነው። ንጉሱ ባለበት ዙፋኑ አለ። ንጉሱ ባለበት መቅደሱ አለ። ንጉሱ ባለበት ምስጋናው ይቀጥላል። እግዚአብሔር ይመስገን።
ለምንድን ነው መላእክቱ እንደዚህ የተደነቁት? በሰማይ በምድር እያሉ ለምንድን ነው የዘመሩት? ወደ መንበሩ ቢመለከቱ ከስላሴነቱ ሳይጎድል፣ ወደ ታች ቢመለከቱ በስላሴነቱ ላይ አራተኛነት ሳይጨመርበት ክርስቶስ ሰው ሆኖ በመወለዱ ተገረሙ። እግዚአብሔር ይመስገን። እንደዚህ ሲናፈቅ የነበረው ክርስቶስ በመወለዱ መላእክቱ ዘመሩ። በዚህ ዓለም ላይ የቆየው ቆይታ 33 ዓመት ከ3 ወር ነው። መጽሐፍ ቅዱስ የሚነግረን ይህንን ነው። 33 ዓመት ከ3 ወር ነው። 33 ዓመት ከ3 ወር ቆይቶ ሊያርግ ሲል ወይም እያረገ እያለ መላእክት መጡ። መላእክት መጥተው ስለ እርገቱ ክብር አልተናገሩ፣ ስለ መመለሱ ተናገሩ። ይሄ እንደዚህ ሲሄድ ያያችሁ ተመልሶ ይመጣል አሉ። ስለዚህ ጌታን እንደገና መናፈቅ ካረገበት ቀን ቀን ጀመረ። ለ2000 ዓመታት ያህል አሁንም ክርስቶስ ይመጣል ነው የሚባለው። የክርስቶስ መምጣት ወገኖቼ ከጥንት ጀምሮ የሊቃውንት ሐሳብ ብቻ እንዳይመስላችሁ፣ በምኩራብ መጽሐፍ ተገልጦ ብቻ እንዳይመስላችሁ፣ የመሸታ ቤት ወሬም ነበረ። ሳምራዊቷን ሴት ታስታውሳላችሁ? እሱ ክርስቶስ ሲመጣ ሁሉን ይነግረናል የሰምታ ነው። ለካ ጠላም እየቀዳች ይሄ ይወራል ማለት ነው። ላለፉት 2000 ዓመታት በሀገራችን ፍካሬ ኢየሱስ ሲባል ታውቃላችሁ? የኢየሱስ ትንቢት ማለት ነው። ከብሉያት ከሐዲሳት ያሉትን ትንቢቶች አውጣቶ ስለ ዳግም ምጽአት የሚናገር ነው። በ13ኛው ክፍለ ዘመን የነበረ ቀዳማዊ ቴዎድሮስ የሚባል ነው የደረሰው። ቀዳማዊ ቴዎድሮስ እሱ ነው የደረሰው። ፍካሬ ኢየሱስ ሲነበብ ልጅ ሆነን ሲባል ትሰማላችሁ አይደል? እሳት ዳር ሆነን ሽማግሌዎች ሲናገሩ በመጨረሻው ዘመን እንደዚህ ይሆናል እንደዚህ። አንዳንዱ በመጽሐፍ ያለ ነው፣ አንዳንዱ መጽሐፍ ላይ የለም። የሚደንቃችሁ የመጽሐፉን ጨርሰን የቃሉንም ጨርሰነዋል። የቀረው የጌታ መምጣት ነው። የክርስቶስ መምጣት አሁንም እንደገና ወገኖቼ ከሊቃውንት አስተንትኖ ከመምህራን የመጽሐፍ ገበታ ወጥቶ በየቤቱ ቡና ሲጠጣ፣ እሳት ሲቀጣጠል፣ ማታ ሲሞቅ፣ ሽማግሌዎችን ከበው ሲቀመጡ ስለ ጌታ መምጣት ይነገራል። ጌታም እያለ እንኳ መንግስት ትምጣ ብላችሁ ጸልዩ አለ። ሳይሄድ እያለ ስለ ዳግም ምጽአት እንድንጸልይ ለመነን። መንግስት ትምጣ የሚለው ምጽአትን የሚመለከት ከሆነ ብዙ ሰው ከገባው ላይ ጸልዩ ይችላል። ምክንያቱም የብዙ ሰው ሐሳብ በምድር ላይ ተደላድሎ መኖር ነው መኖር ነው። የመጨረሻው ዘመን ምልክት እንደ ኖህ ዘመን ነው ተብሏል። በሁለት ነገር። የመጀመሪያው የኖህ ዘመን መላውን ዓለም የሚመለከት ጥፋት ነው። የክርስቶስ መምጣትም መላውን ዓለም የሚመለከት መላው ዓለም የሚፈርስበት ነው። ሁለተኛው የኖህን ዘመን የሚመስለው የኖህ ዘመን ቀኑ እንደደረሰ እየተነገራቸው ገና ያገባሉ፣ ይጋባሉ። አስተሳሰባቸው ሁሉ ምድራዊ ነው። የመጨረሻውም ዘመን ይኸው ነው። ከዚህ ውጭ ርዕስ የለንም። እነኚህ ባርኮቶቻችን ቢሆኑም ወገኖቼ፣ እነዚህ ከእግዚአብሔር እጅ የምንቀበላቸው እሴቶቻችን ቢሆኑም እነኚህ ነገሮች ጣዖት እንዳይሆኑብን እግዚአብሔር ይርዳን።
አሜን።
ለብዙ ሰው ይሄ ነገር ጣዖቱ ነው። የጌታን መምጣት እስክንረሳ ድረስ አይምሯችንን ተቆጣጥሮታል። የጌታን መምጣት እስክንዘነጋ ድረስ ዛሬ ስለ ክርስቶስ መምጣት ብንናገር ማንም ሰው ደስተኛ አይደለም። ከጭንቀት ስለ መውጣት ዘዴና ስለ ጋብቻ ብንናገር የሁሉ ሰው ጆሮ ይነቃል። በቤተ ክርስቲያን የሚሞላው ጉባኤ እንዲህ ያለ ትምህርት ካለ ነው። የጌታን መምጣት ሰው መስማት አይፈልግም ወገኖች። ጌታ ሲመጣ ግን አባ ጠቅል ነው። ዳርቻዎችን ሁሉ፣ ድንበሮችን ሁሉ፣ ንግስናዎችን ሁሉ፣ ክብሮችን ሁሉ ይጠቀልለዋል። ካለው ክፉ አነጻጽረን አይደለም የጌታ መምጣት የሚሻለው፣ ካለው መልካም ተነጻጽሮ የእሱ መምጣት ይሻላል። ስለዚህ የጌታችን መምጣት የዘመናት ምንድን ነው? ርዕስ ነው።
የዘመናት ናፍቆት ነው ወገኖቼ። አንዲት ሙሽሪት ጤንነቷ ካልተነካ በስተቀረ ሙሽራዋን መናፈቋ ግድ ነው፣ ግድ ነው። ሙሽራዋ የሚመጣበት ሰዓቱ ዓመት ይሆንባታል። ተሞሽራ እየተሞሸረች የሙሽራን ድምፅ ነው የምትሰማው። አዎ ወገኖቼ፣ እየተሞሸርን፣ እየተኳልን፣ እያገለገልን፣ እየሮጥን፣ እየተቀደስን የጌታን መምጣት መናፈቅ አለብን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ወደ ዓለም የሚመጣው ዛሬ በዓለም ላይ ላሉት ውስብስብ ጥያቄዎች፣ አስቸጋሪ ጉዳዮች መልስ ለመስጠት አይደለም፣ መልስ ለመሆን ነው። የዛን ቀን መልስ አይሰጥም፣ መልስ አይሰጥም። የኒኩለር ስጋት በዚህ በዚህ ነገር ይወገዳል። ስለዚህ ዝቃጩን እዚህ ቦታ እንቀብረዋለን አይባልም። የዛን ቀን የህዝብ ብዛት ቁጥር ፍጹም ከመንግስት ከተዘጋጀው መንግስት አንጻር ነው፣ በጣም ትንሽ ነው። የዛን ቀን ወገኖቼ፣ የዛን ቀን የጦርነትና የድንበር ማካለል ጉዳዮች ስጋቶች አይደሉም። ለእነኛ መልስ ለመስጠት ጌታ አይመጣም። የሰላም አስከባሪ ሆኖ ጌታ አይመጣም። የሚመጣው የሰላም አለቃ ሆኖ ነው። እግዚአብሔር ይመስገን። ስለዚህ እኛ ያበላሸነውን ምድር እንደገና ያድሰዋል። እኛ ያበላሸነውን ምድር ያሳልፈዋል። አዲስ ሰማይና አዲስ ምድር ይዘረጋል። ያን ቀን የምድር ነገስታት ሁሉ በአደራ የተረከቡትን ዘውዳቸውን አውልቀው እግሩ ስር ያስቀምጣሉ። የውክልና ስልጣን ያበቃል። ባለመብቱ የዘላለም ንጉሥ ሆኖ ይቀጥላል። እግዚአብሔር ይመስገን። ይህንን ነው መዝሙር 49 እየተናገረ ያለው። ጌታ ይመጣል ወገኖቼ። ለቤተ ክርስቲያን የቀረላት ብቸኛ ተስፋዋ የጌታችን የኢየሱስ ክርስቶስ መምጣት ነው። ስለዚህ ቤተ ክርስቲያን በምድራዊ ርዕስ ልትያዝ አይገባትም። ቤተ ክርስቲያን በሚያልፉ ጉዳዮች መጠላለፍ የለባትም። ቤተ ክርስቲያን ለክርስቶስ መምጣት መዘጋጀት አለባት። ዛሬ የምንማረው ወይም በየዕለቱ የእግዚአብሔርን ቃል የምንማረው ለጌታ መምጣት እንድንዘጋጅ ነው። እሱ በእኛ ፕሮግራም አይመጣም፣ በራሱ መርሃ ግብር ነው የሚመጣው። እንደሚመጣ እንጂ መቼ እንደሚመጣ አልነገረንም። ስለ ዘመኑ ነግሮናል፣ ስለ ቀኑ ግን አልነገረንም። ስለዚህ የጌታ የሚመጣበትን ዘመን ማካለል እንችላለን፣ ቀኑን ግን ማወቅ አንችልም። ሁል ጊዜ ጌታ እንደሚመጣ ሆነን መኖር አለብን። በሌላ አገላለጽ እንደምንሄድ ሆነን መኖር አለብን። እንደምንሄድ ሆነን ስንኖር ስራችንን መፈጸም እንችላለን። ባለፈው ተናግረናል። ወር ሙሉ የቆየ ጉዳያችን ነገ ከሀገር የምንወጣ ከሆነ በአንድ ቀን ነው የሚያልቀው፣ ያውም በግማሽ ቀን። የሚገርማችሁ ወር ሙሉ ማንጨርሰውን እንደሚሄድ ሆነን ስንኖር ስራችን ይፈጸማል። ስለዚህ ሁል ጊዜ ዝግጁ መሆን አለብን፣ ዝግጁ መሆን አለብን። ምክንያቱም ምጽአት ሁለት ነው ብለናል። እኛ ወደ ጌታ በሞት መሄዳችንና ጌታ ወደ እኛ በክብር መምጣቱ ነው። ምጽአትን ምጽአት ያደረገው ሰማይ መናዱ አይደለም፣ ምድር እንደ ብራና መጠቅለሉ አይደለም፣ እኛና ጌታ መገናኘታችን። እግዚአብሔር ይመስገን። እስቲ ወደ ዳዊት መዝሙር እንግባ። መዝሙር 49ን እስቲ ማየት እንጀምር። መዝሙር 49 ስለ ጌታ መምጣት የሚናገር ክፍል ነው። ስለ ጌታ መምጣት የሚናገር ክፍል ነው። ክፍሉ አራት ክፍሎች አሉት። በ23 ቁጥር የተዋቀረ ነው። አራት ክፍሎች አሉት። ከቁጥር 1 እስከ ቁጥር 5 ስለ ጌታችን ስለ ኢየሱስ ክርስቶስ ምጽአት ይናገራል። ልብ አድርጉ። ብሉይ ኪዳን ገና ያልተፈጸሙ ምኖች አሉት ማለት ነው፣ ትንቢቶች አሉት። ለዚህ ነው ብሉይ ኪዳን አያስፈልገኝም የማንለው። በሐዲስ ኪዳን የተተካውን፣ የተሻረውን፣ የተሻሻለውን፣ የተለወጠውን ነገር ወገኖቼ ቀስ ብለን ማላቀቅ ያስፈልገናል። ቀስ ብለን ጮጎጊት ነው ምንድን ነው የሚባለው? አንድ እዚህ ጫካ ላይ ልብስ የሚይዝ ነገር ምንድን ነው የሚባለው? ጮጎጊት ነው አይደለ?
ጨጎጊት የያዘውን ልብስ ቆመን ነው እንጂ መንጭቀን ከሄድን ልብሱ ከዛው ተንዘላዝሎ ነው የሚቀረው። ልብስም አይሆንም። ቆመን ቀስ አድርገን ነው በጣም ደካማ ነገር ነው እቃው እንትኑ ይሄ እሾሁ ትንሽ ደካማ ነው። ቆመን ካላላቀቅ ነው ግን ልብሱ ከዛ በኋላ መላ ያጣል። በሐዲሱ ኪዳን የቀሩትን ነገሮች ቆመን ካላላቀቅን መላ ሊያጣ ይችላል። መላ ሊያጣ ይችላል። አንዳንድ የምንናገረውም ንግግር አለ። እኛ የብሉይ ኪዳን ምንለው ነገር አለ። ወገኖቼ ነገረ መለኮት የተመሰረተው ብሉይ ኪዳን ላይ ነው። የእግዚአብሔር ሕልውና፣ የእግዚአብሔር ጠባያት፣ የእግዚአብሔር ባህሪ፣ የእግዚአብሔር ስሞች ያሉት ብሉይ ኪዳን ላይ ነው። ብዙ ጸሎቶች አሉ በብሉይ ኪዳን ላይ። ጌታ ኢየሱስ ክርስቶስ እንኳን መስቀል ላይ የጸለየው አምላኬ አምላኬ ስለምን ትተወኛለህ? ከዳዊት መዝሙር የተወሰደ ነው። ይሄ ብቻ እንዳይመስላችሁ ከብሉይ ኪዳን ያልተፈጸሙ ትንቢቶች አሉ። አንዱ ምንድን ነው? የጌታችን የኢየሱስ ክርስቶስ መምጣት ነው። በጣም ብዙ ትንቢቶች አሉ። ስለዚህ ረጋ ብለን ማላቀቅ ያስፈልገናል። ይልቁንም የመጽሐፍ ቅዱስን ሙሉ ስዕሉን ለማግኘት ከብሉይ ኪዳን መነሳት መልካም ነው። ከብሉይ ኪዳን ተነስተን ወደ አዲስ ኪዳን ስንዘምት ስብከታችን፣ ዕውቀታችን ዘላለማዊነት ያገኛል። ብሉይ ኪዳን እግዚአብሔር ሕዝብን ለክርስቶስ መምጣት ያሰናዳበት ኪዳን ብቻ አይደለም፣ የሰውን አለማወቅ ያገዘበትም ኪዳን ነው። መንፈሳዊውን ነገር ረቂቁን ነገር ሰው መረዳት ስለማይችል ግዙፋዊ በሆኑ ነገሮች እግዚአብሔር መንፈሳዊውን ነገር አብራራ። በሐዲሱ ኪዳን የሚመጣውን ረቂቁን ነገር በብሉይ ኪዳን ግዙፍ ዕቃዎችና ቁሳቁሶች፣ መስዋዕቶች እግዚአብሔር አብራራ። ስለዚህ አለማወቃችን የታገዘበት ምንድን ነው? ኪዳን ነው። እግዚአብሔር ይመስገን። እግዚአብሔር በደረጃው አስተምሮ አያውቅም። በደረጃችን ነው የሚያስተምረው። ግልጽ ነው የምናገረው። በእውቀቱ ልክ ቢያስተምረን እንፈነዳለን። በእውቀታችን ልክ ዝቅ ብሎ በግ ጎትቱ ብሎ፣ ከዛ በጉ ላይ ደግሞ እጃችሁን ጫኑ ብሎ፣ ከዛ ደግሞ ስትናዘዙ ደግሞ በጉ ደግሞ ኃጢአታችሁን ይሸከማል ብሎ፣ ከዛ በኋላ በጉ ኃጢአታችሁን ስለተሸከመ አሁን ኃጢአተኛ ነው፣ የኃጢአት ደሞዝ ሞት ነው፣ እንደገና ይሞታል ብሎ ስለ ክርስቶስ መስዋዕትነት እኛን ለማስተማር እግዚአብሔር ብዙ ስዕላዊ መግለጫዎችን ይጠቀማል። ስዕል ገላጭ ነው። ከ10,000 ቃላት ይልቅ ስዕል የመናገር አቅም አለው። ስዕል የማይረሳ ትምህርት ነው። የማይረሳ ትምህርት ነው። ይልቁንም ለመንፈሳዊው ሕዝብ ለእግዚአብሔር ሕዝብ ብሉይ ኪዳን የመጀመሪያ ደረጃ ትምህርት ቤት ነበረ። መዋዕለ ሕፃናት ነበረ። በመዋዕለ ሕፃናት ስንሄድ A የምትባለው ፊደል ለማስተማር ልጆቹን የ A ሐውልት ሰርቶ በቀዳዳው እያሾለኩ፣ እንደኛ አይደለም። እነሱ A ን ዳሳው የሚያውቋት፣ እኛ በመንፈስ ነው የምናውቃት። ዳሰዋት። ልክ እንደዛ ነው እግዚአብሔር ያደረገው። ልክ እግዚአብሔር እንደዚህ ነው ያገዘን። እግዚአብሔር ይመስገን። ለዚህ ነው ወገኖቼ አንዳንድ ሰዎች የእግዚአብሔር ነገር ስትነግሯቸው ወይም ደግሞ መንፈሳዊ እውቀታቸው ደካማ ቢሆን እንኳ የእግዚአብሔር ትዕግስት እነሱን በእውቀት ለማሳደግም ዓላማ አለው። ዓላማ አለው። እግዚአብሔር ለተሸከመው እናንተ አይክበዳችሁ። ዳር ነው የምትቀሩት። በአባትና ልጅ መካከል የሚገባ ዳር ነው የሚቀረው ወገኖቼ፣ ዳር ነው የሚቀረው። ስለ አትግቡ፣ ልካችሁን እወቁ። ክርስትና ማለት የእናንተና የእግዚአብሔር ግንኙነት ነው። ለእግዚአብሔር ፍጡሩን አትሙለት። ለእግዚአብሔር ጎረቤታችሁን ሐሜት አድርጋችሁ አታቅርቡ። እግዚአብሔር ቅዱስ ነው፣ በሐሜት አይከብርም። የሚያማ ህይወት አይኑረን፣ የሚያማ ጸሎት አይኑረን። አይወድም እግዚአብሔር። እንደዚህ ቀራጭና ኃጢአተኛ ስላላደረከኝ አመሰግንሃለሁ የሚጸየፈው ምስጋና ነው እግዚአብሔር። እግዚአብሔር የንጽጽር ምስጋና የለውም። ከራሳችን የተነጻጸረ ምስጋና፣ ከአማልክት የተነጻጸረ ምስጋና እግዚአብሔር የለውም። በባህሪው፣ በፍቅሩ፣ በማንነቱ የሚመለክ አምላክ ነው። እግዚአብሔር ይርዳን። ስለዚህ ስለ ክርስቶስ ምጽአት ነው የሚናገረው። ሁለተኛው ከቁጥር 7 እስከ 15 የሚናገረው እግዚአብሔር እኛን እንደሚፈልግ ነው። እግዚአብሔር የኛ የሆነውን ይፈልጋል። እግዚአብሔር ግን አስቀድሞ እኛን ይፈልጋል።
እግዚአብሔር እኛን የሚተካለት ምንም ነገር የለም። መስዋዕታችን ውስጥ ገንዘባችን ነው የሚኖረው። እኛነታችን ውስጥ ግን ፈቃዳችን ነው ያለው። እግዚአብሔር እኛን ይፈልጋል። መስዋዕቱ ግዙፍ ነው። ለመንፈሳዊ አምላክ አይመጥንም። ለረቂቁ አምላክ መብልና መጠጥ መሆን አይችልም። ለረቂቁ አምላክ ረቂቅ ፈቃዳችን ነው የሚያስፈልገው። ረቂቅ ፍቅራችን ነው የሚያስፈልገው። እግዚአብሔር ታዲያ የማይቀበለውን መስዋዕት ለምንድን ነው ሰው ያለው? የእኛን ልብ ማስተንፈሻ እንዲያገኝ ብሎ ነው። ፍቅሩ ያልተነፈሰለት፣ አምልኮቱ ያልተነፈሰለት ታማሚ እንደሚሆን እግዚአብሔር ያውቃል። ስለዚህ እግዚአብሔር የእኛን የአምልኮ ጥማታችንን፣ የእኛን የፍቅር ጥማታችንን ለማገዝ እግዚአብሔር ይህን አደረገ። እግዚአብሔር ግን የሚፈልገው ማንን ነው? እኛን ነው። እኛን ይፈልጋል። ቀጥሎ ደግሞ የእኛ የሆነውን። ለእግዚአብሔር ሶስት ነገር ነው የምንሰጠው። አንደኛ ህይወታችንን፣ ሁለመናችንን ማለት ነው። ሁለተኛ አገልግሎታችንን፣ ጊዜያችንን ማለት ነው። ሶስተኛ ገንዘባችንን። የእስራኤል ልጆች ከግብፅ ምድር ሲወጡ እነሱነታቸውም ወጥቷል፣ አገልግሎታቸውም ጊዜያቸውም ወጥቷል፣ እንደገና ገንዘባቸውም ወጥቷል። ልብ አድርጉ። አንዱ የአንዱ ምትክ መሆን በፍጹም አይችልም። ህይወት የአገልግሎት ምትክ መሆን አይችልም። አገልግሎትም የገንዘብ ምትክ መሆን አይችልም። አንዱ የአንዱ ምትክ መሆን አይችልም። ሰው በደረጃ መጀመሪያ ህይወቱን፣ ከዛ ጊዜውን፣ ቀጥሎ ደግሞ ገንዘቡን መስጠት አለበት። አንዳንድ ሰዎች ህይወታቸውን ይሰጣሉ፣ አገልግሎታቸውንና ገንዘባቸውን ግን አይሰጡም። ጊዜያቸውን አይሰጡም፣ ገንዘባቸውን አይሰጡም። አንዳንድ ሰዎች አገልግሎት ይሰጣሉ፣ ጊዜ ይሰጣሉ፣ ህይወታቸውንና ገንዘባቸውን አይሰጡም። አንዳንዶች ገንዘባቸውን ይሰጣሉ፣ ህይወታቸውና ጊዜያቸው የለም። እግዚአብሔር እነዚህን በምትክነት አይቀበልም፣ በተርታ ግን ይቀበላል። ከኛ ይፈልጋል ይሄን። ስለዚህ እግዚአብሔር ይፈልጋችኋል። እግዚአብሔር ይፈልጋችኋል። እግዚአብሔር እንደሚፈልጋችሁ ከማወቃችሁ በፊት እግዚአብሔር እንደሚያስፈልጋችሁ ማወቅ አለባችሁ። ለእግዚአብሔር ከማድረጋችሁ በፊት እግዚአብሔር ያደረገላችሁን ማወቅ አለባችሁ። አለበዛ መሰረት የሌለው ይሆናል፣ የሚዋልል ይሆናል፣ አየር ላይ የተለቀቀ ፊኛ ኳስ ይሆናል። እግዚአብሔር እኛን ይፈልጋል። አንተን እፈልግሃለሁ፣ አንቺን እፈልግሻለሁ። ይሄ ወገኖቼ ይህንን ስናስብ ውድነት ሊሰማን ይገባል። ለምን ስንል በዓለም ላይ እኛን የሚፈልጉ በጣም ጥቂት ናቸው። በጣም ጥቂት ነው። በጣም ጥቂት ነው። አንዳንዱ ገንዘባችንን፣ አንዳንዱ ሙያችንን፣ አንዳንዱ መልካችንን፣ አንዳንዱ ብዙ ነው። መቼም ሰው ተከፋፍሎ ነው የሚያፈቅረው። አንዳንዱ ጸጉር የሚወዳለ፣ አንዳንዱ አረማመድ የሚወዳለ፣ አንዳንዱ ቄንጥ የሚወዳለ፣ አንዳንዱ style የሚወዳለ። አንዱ የአንዱ ወዳጅ ናቸው። እሱ የቀረ ቀን ይሄዳሉ። ቻውም የለ። አዎ ወገኖች፣ አዎ መሰናበቻም የለም። አለ ይሉንታ ነው ሰዎች የሚሄዱት። እሱ ብቻ የእኛነታችን ወዳጅ ነው። የጤናችን ወዳጅ አይደለም። የአካላችን ወዳጅ አይደለም ወገኖቼ፣ የመልካችን ወዳጅ አይደለም። የቁመናችን ወዳጅ አይደለም። የእኛነታችን ወዳጅ። ልብ አድርጉ ወገኖቼ፣ እጃችሁን ትወዱታላችሁ፣ አይናችሁን ትወዱታላችሁ፣ እግራችሁን ትወዱታላችሁ። እናንተነታችሁን ግን አትወዱትም። ብትወዱትማ መንግስተ ሰማያት ነበር የምትሰጡት። ብትወዱትማ ጌታን ነበር የምትሰጡት። አስፈልግሃለሁ ብሎ ለእኛነታችን የመጣው እሱ ራሱ ነው። እኛ ራሳችን የማንወደውን ማንነታችንን የተቀበለ ያፈቀረ እርሱ ብቻ ነው። እግዚአብሔር ይመስገን። የጤናችሁ ወዳጆች ጤናችሁ ሲያልቅ ይተናሉ። የገንዘብ ወዳጆች ገንዘባችሁ ሲያልቅ አይደለም ማቆልቆል ሲጀምር ማፈግፈግ ይጀምራሉ። የዝናችሁ ወዳጆች ዝናችሁ መብነን ሲጀምር በታሪክ ታወቃሽ ላለመሆን አንድ ድንጋይ እንወርውርበት ይላሉ። በክፉ ቀን ይከፋሉ። እግዚአብሔር ግን የእኛነታችን ወዳጅ ነው። ተመላላሽ የሆነ የእኛ ነገር ወዳጅ አይደለም። ጤና ተመላላሽ፣ ገንዘብ ተመላላሽ፣ ክብር ተመላላሽ፣ ዝና ተመላላሽ ነው። ሕይወት ማለት እንደ ጎዳና ነው። ገንዘብ ያልፍባችኋል፣ ይመጣባችኋል። ጤና ያልፍባችኋል፣ ይመጣባችኋል። ደስታ ያልፍባችኋል፣ ይመጣባችኋል። ወዳጅ ያልፍባችኋል፣ ይመጣባችኋል። ሕይወት እንደ ጎዳና ነው። ጎዳናውን ግን በመዳፉ የያዘው ጌታ ነው። የቆማችሁት መዳፉ ላይ ከሆነ የምትሮጡትም መዳፉ ላይ ነው። የምተኙትም መዳፉ ላይ ነው። መዳፍ ላይ ከተኛን ምንድን ነው የሚያስጨንቀን? እግዚአብሔር ይመስገን። እግዚአብሔር እኛን ይፈልገናል። እግዚአብሔር እኛን ይወደናል። የእኛነታችን አፍቃሪ ነው። ኃጢአተኛውን እንኳን ከኃጢአቱ ለይቶ ነው የሚያየው። እኛ በኃጢአቱ በኩል ነው የምናየው፣ እግዚአብሔር ግን ለይቶ ነው የሚያየው። አዎ እግዚአብሔር እኛን እንደሚፈልግ የሚናገር ክፍል ነው። ይሄ ብቻ አይደለም። ከቁጥር 16 እስከ ቁጥር 20 ቃል ብቻ የሆኑ ሰዎችን የወቀሰበት ክፍል ነው። ቃል ብቻ የእግዚአብሔርን ቃል ይናገራሉ፣ የእውነትን ቃል ባወራ አፋቸው ይሸነግላሉ። በእውነት በዛሬ ዘመን ይህንን አለማወቅ እንደ ሞኝነት ዘመን እንዳልገባው ነው የሚታየው። ብዙ ሽንገላዎች በየቦታው አሉ። እግዚአብሔር ቤት ያለው ሽንገላ ግን ወገኖቼ በዓለም እንኳ አትሰሙትም፣ አትሰሙትም ወገኖቼ። ሰዎች ተሳስቀውን ሰላም የሚባባሉት ውስጣቸው ሰይፍ ነው። ከ16ኛው ክፍለ ዘመን በኋላ የተሰበከው ወንጌል ያሰባበክ ስልቱ ብልጠትን ነው በዓለም ላይ ያመጣው። ብልጠትን፣ ሰዎች ሰውን በጥርስ ብቻ የሚሸኙበት፣ ኪሳቸው የተቆለፈበት፣ ሲራብ እግዚአብሔር ይፈውስ እንጸልይልሃለን የሚባልበት። የሚፈወሰው እኮ በእኔ ኪስ ነው፣ ብናጎርሰው ዳነ እኮ። ብልጠትን ጮሌነትን ነው በዓለም ላይ እያስፋፋ ያለው። ወደ ጥንቱ ወደ የዋህነት ክርስትና መመለስ አለብን። ወደ የዋህነት፣ ወደ አባቶቻችን ራሳቸውን ፍጹም ወደ ተዉበት፣ እግዚአብሔርን ወደ አገለገሉበት። ክርስትና ብልጠት ከሆነ ክርስቶስን መስዋዕቴ ብለን መናገር አንችልም። ክርስቶስ ብልጥ ቢሆን ለኛ መስዋዕት አይሆንም ነበር። ፍቅር ስለሆነ ነው የተሰዋው። ወገኖቼ የዘመን ምርኮኛ ሳይሆን የጌታ ምርኮኛ መሆን ይሻላል። እንደሱ የሚቆረስ ማንነት ያለን፣ የፍቅር ልብ ያለን ሰዎች መሆን ያስፈልገናል። ጌታን ለመከተል ከፈለጋችሁ ታማሚ ለመሆን መወሰን አለባችሁ። የፍቅር ሰው ታማሚ ነው። የሚራራ ሰው ታማሚ ነው። እንቅልፍ የለውም። ራሳችሁን እንኳን አታምኑትም። እንደሌላችሁ እያወቃችሁ ውስጣችሁ ይቸራል። ውስጣችሁ ሲሰጥ ያድራል። ከትርፋችን አይደለም ከጉድለታችን፣ ከኔ ይቅርብኝ እያልን ነው። ይሄንን ነው ጌታ ያስተማረን። ይሄን ያስተማረን ወገኖች። የሰው ልጅ ዳግመኛ ወደ ምድር ሲመጣ በምድር ላይ እምነትን ያገኝ ይሆንን? አማኝን እኮ አይደለም ወገኖቼ፣ እምነትን። ያማኝ ሲጥፋ እምነቱ ለምን ይጠፋል? መሰረተ ሐሳቡ ለምን ይጠፋል? ለምን ይጠፋል ወገኖቼ? አማኝ እየጠፋ ሲመጣ የእምነትን ቃል ማሻሻል ይጀመራል። ስለዚህ ጌታ ሲመጣ አማኙን ብቻ አይደለም የእምነቱን መሰረቱን ጭምር ተጎድቶ ያገኘዋል ማለት ነው። የእምነቱ መሰረት ጭምር ከሰው ሐሳብ ጋር እንደሚጣጣም ሆኖ ተቀርጾ ያገኘዋል ማለት ነው። ለዚህ ለራሳቸው ምን ያከማቻሉ ነው የሚለው፣ እንደገዛ ፈቃዳቸው አስተማሪዎች ያከማቻሉ ነው የሚለው ቃሉ። በግላቸው የሚከፈላቸው የቤተሰብ ነቢያት አሉ። በዛሬ ዘመን ደሞዝተኞች የሆኑ ደሞዝ እየበላ እንዴት ክፉ ይናገራል። አስቸጋሪ ነው፣ አስቸጋሪ ነው ወገኖቼ።
ያከማቻሉ። ቃሉ ነው የሚለው ያከማቻሉ ነው። እኛም እንዲኖረን እንፈልጋለን ወገኖቼ። ስለ ዘላለም እየተወራልን ሰዎች በእግዚአብሔር ቃል እንዲጠነቁሉልን እንፈልጋለን። እግዚአብሔር ያስበን። አንዳንድ አገልጋዮችን የምናስተው እኛ ራሳችን ነን። ሙሴና አሮንን ከተስፋይቱ ምድር ያፈናቀሉት ህዝቦች ናቸው። ህዝብ ተመሪ ብቻ እንዳይመስላችሁ፣ አመፀኛ ሲሆን መሪውንም ጠልፎ ይጥለዋል። ብዙ የዋሃን አገልጋዮችን፣ ብዙ ቅን አገልጋዮችን፣ ብዙ ሰማይ ያዩ የነበሩ አገልጋዮች መንገድ የቀሩት በህዝቡ ነው። ውለዱ እያላቸው ፈውስ ውለዱ እየተባሉ በነፍስ ተፈውሰን ወገኖቼ፣ ስለ ነገ ንገሩኝ እየተባሉ ስለ ዘላለም ነግረውን ዘላለማዊነትን ወቅታዊነት ኮሮጆ ውስጥ እንዳንከተው እግዚአብሔር ይጠብቀን። ቃል ብቻ የሆኑ ሰዎች የተወቀሱበት ክፍል ነው። ቃልቻ የሚል ቃል ታውቃላችሁ? በሀገራችን ቃል ብቻ ማለት ነው። ሰጥሻለሁ ነው፣ አረግልሻለሁ ነው፣ ባልሽን ደረትሽ ላይ ጥልልሻለሁ ነው፣ ከቤቱ እንዳይወጣ አደርገዋለሁ ነው። ከባድ ነው። ከቤት ካልወጣ ከባድ እኮ ነው። ለሱም ከባድ ነው ወገኖች። ቸር ነው፣ የአፍ ቸር ነው። አደርጋለሁ ነው፣ አደርጋለሁ ነው። የዚህ ዋናው ፍርድ ቤት እንጂ እኮ ፍርድ የማይሰጠው በየቃልቻ ቤት ሲፈረድ የሚያድረው ኳኳ ነው የሚደረገው። ምስክር አይጠራም። እንዲህ አደርገዋለሁ ነው፣ እንዲህ ይደረጋል ነው፣ ይደረጋል ይደረጋል ነው። የጨለማ ችሎት፣ የማታ ችሎት ይሄ ነው። ሰው በምሽት የማያወራው እኮ ነገር የለም። የማይሰጠው ተስፋ አለ እንዴ? ሲነጋ የለም። የቃልቻ ፍርድም ሲነጋ የለም። ቃል ብቻ። ይደንቀኛል መቼም ሀገራችን ሊቃውንቶች እንዴት አድርገው ሰው ከስያሜው ጀምሮ እንዲጠየፈው እኮ አድርገው ነው የሰየሙት። ጠንቋይ ማለት ታውቃላችሁ አይደለ? ጠንቅ የሚውል ማለት እኮ ነው ትርጉሙ። ጠንቅ ዋይ እኮ ነው። የቋንቋችን ሁሉ ይገርመኛል። ጠንቋይ፣ ጠንቅ የሚውል፣ ጠንቅ በሰው ላይ የሚጠነስስ። ስለዚህ ቃል ብቻ አትሆኑ ነው። ቃል ብቻ አትሆኑ ማለት ነው። ዝም ብለህ ተስፋ ብቻ አትስጡ፣ የምትገኙ ሁኑ። እውነት የምትናገሩ ሁኑ። ለትዳራችሁ፣ ለባልንጀሮቻችሁ፣ ለወገኖቻችሁ፣ ለማንም ሰው እውነተኛ ሁኑ። ካልቻላችሁ ደግሞ ግለጹ። እግዚአብሔር ይርዳን። ዛሬ መግለጽም የለ ስልክ አጥፍቶ ልም ማለት ነው። ለምን ወገኖች፣ ለምን በገንዘባችሁ ያወጣችሁትን ስልክ ለምን ትፈራላችሁ? ለምን ትፈራላችሁ ወገኖቼ? ለጥቅማችሁ የተሰሩ ቁሳቁሶች ለምንድን ነው የፍርሃታችሁ ምንጭ የሆኑት? ይህንን ነፃነታችሁን አታስገፍፉ፣ አታስገፍፉ። እናንተ የምትኖሩት በእግዚአብሔር አቅም ነው፣ በእግዚአብሔር ስልጣን ነው። የማይሆነውን እንደ ቃሉ የሆነውን አይሆንም በሉ። የሚሆነውን የምትችሉትን ደግሞ ሰዎች ስለሚጠብቋችሁ አይደለም፣ የመኖር ግዴታችሁ ስለሆነ አድርጉት፣ አድርጉት። እግዚአብሔር ይመስገን። ከቁጥር 21 እስከ 23 እግዚአብሔርን ተባባሪ ስለ ማድረግ ነው የሚናገረው። እግዚአብሔርን የክፋት ተባባሪ ስለ ማድረግ። ይህ የብሉይ ኪዳን ዋነኛ ትምህርት ነው። ትልቅ የሥነ ምግባር መርሆ ነው። የእግዚአብሔር የአምላክህን ስም ምንድን ነው የሚለው? በከንቱ አትጥራ፣ አትማልበት፣ በከንቱ አትጥራ። ለምን? እግዚአብሔርን የሐሰት ተባባሪ አታድርገው፣ አታድርገው። ምክንያቱም የእግዚአብሔር ስም ለአምልኮት ነው የሚጠራው። የእግዚአብሔር ስም ለዝማሬ ነው የሚጠራው። የእግዚአብሔር ስም እግዚአብሔርን ለሚያከብር ነገር ብቻ ነው የሚጠራው፣ እኛን ለሚያከብር ነገር አይደለም። ውሸታችንን እውነት ለሚያደርግ ነገር አይደለም። አንዳንድ ጊዜ ወሬዎቻችን ደመቅ ሲሉ በስመ አብ በጣም ነው የሚገርመው፣ በኢየሱስ ስም እስቲ ቀጥይልኝ አይደል የምንለው? አዎ፣ ስሙን ተባባሪ ማድረግ ነው ወገኖቼ። ይሄ ስም ሲጠራ እኛ ጎበዝ ስለሆንን የቆምነው፣ መላእክት ይረግፋሉ። ቆሞ የሚሰሙት ስም አይደለም፣ ኃያል ስም ነው። ገናና ስም ነው። ለኛ ወሬ ድልድይነት የተሰራ ስም አይደለም። እኛን ከሞት የሚያሻግር፣ እኛን ዘላለም ርስትን የሚያጎናጽፍ ታላቅ ስም ነው። ታላቅ ስም በየቀኑ በመከፋታችን የደስታ ዘይት በህይወታችን ላይ የሚፈስበት ስም ነው።
ወዝተን የምንወጣበት ስም ነው። ጠላታችንን የምናስደነብርበት ስም ነው። በጠላት መንደር፣ በተኩላ መንደር ውስጥ በነፃነት ወጥተን የምንገባበት ስም ነው። ስለዚህ በዚህ ክፍል ላይ ምን ይላል ቃሉ? ይህን አድርገህ ዝም አልኩ ይልና እኔ እንዳንተ ሆን ዘንድ ጠረጠርክ፣ እዘልፍሃለሁ፣ በፊትህም እቆማለሁ። ምን ማለት ነው? የጠላውን እንደው የምጠላ መሰለህ፣ በቃ እንዳንተ ቆጠርከኝ፣ ቅርበቴ እንዳንተ ለካኸው። እኔ ስቀርብ በኩያነት አይደለም በፍቅር ነው። እኔ የራሴ ፈቃድ ያለኝ አምላክ ነኝ። እኔ የራሴ ክብር ያለኝ አምላክ ነኝ። ዝቅታዬ አንተን ከፍ ለማድረግ እንጂ ወደ አንተ ሐሳብ ለመፍለስ አይደለም፣ አይደለም። እኔ እንዳንተ ሆን ዘንድ ጠረጠርህን ይላል። እግዚአብሔር እንደኛ አይሆንም መቼም። እኛ ግን እንደ እግዚአብሔር መሆን አለብን። መንግስቱ ይባረክ። በሚቀጥለው ጊዜ በቀጥታ የክፍሉን ትርጉሞች ነው የምናየው። የመጀመሪያው ስለ ክርስቶስ ምጽአት የሚናገረው ነው። የአማልክት አምላክ እግዚአብሔር ተናገረ ነው የሚለው። እግዚአብሔር በዘመናት ሁሉ ምንድነው? ተናጋሪ አምላክ ነው። እግዚአብሔር በመናገር ህልውናውን በመናገር ክብሩን ይገልጣል። እግዚአብሔር በመካከላችን መኖሩን በምንድን ነው የምናውቀው? በመናገሩ ነው። አሁን እግዚአብሔር እየተናገራችሁ ነው። አሁን እግዚአብሔር እየተናገረን ነው። ይሄ እግዚአብሔር ከኛ ጋር የመሆኑ ምልክት ነው። እግዚአብሔር ይመስገን። አንድ ሰው ድምፁን በስልክ እስከሰማችሁ ድረስ መኖሩን ትጠራጠራላችሁ እንዴ? አለ። የእግዚአብሔርን ድምፅ እስከሰማችሁ እግዚአብሔር አለ። የአማልክት አምላክ እግዚአብሔር ተናገረ። አማልክት ምንድን ለእነኚህ ለጣዖታት እግዚአብሔር እውቅና ሰጥቶ ነው እንዴ? በእነሱ ላይ የተረበረበ አምላክ ነው እንዴ? እሱ እነሱን ረብርቦ የነገሰ ነው እንዴ? አይደለም። የገዢዎች ገዢ ተናገረ ማለት ነው። አንቺ ገዢ ነሽ፣ አንተ ገዢ ነህ። ስንፈጠር ወኪል ገዢዎች ነን። የአማልክት አምላክ እግዚአብሔር ተናገረ። ግዛትን ውክልና አድርጎ የሰጠው ግን ውክልና የሌለበት ዋናው ባለስልጣን የስልጣን ምንጭ እግዚአብሔር ተናገረ። ሁላችሁ ምንድናችሁ? አማልክት ናችሁ ይላል። ሁላችሁ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ። እንዴ አማልክት ስለሆንን ገዢ ስለሆንን ነው በጌታችን በኢየሱስ ክርስቶስም ደዌ የምንገስጸው። በጌታችን በኢየሱስ ክርስቶስም አጋንንትን እንደ ከብት የምንነዳው። ይህ ግዛት ይፈልጋል ወገኖቼ፣ ስልጣን ይፈልጋል። ኃይልን በሚመለከት አጋንንት ከኛ ሊበልጡ ይችላሉ። ስልጣን ግን ኃይልን ይገዛል። ገዢ ስለሆንን ነው። እግዚአብሔር ይመስገን። ለዚህ ነው ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ኃይልን አይደለም የሰጠን ስልጣንን ነው። ለምን? ስልጣን ኃይልን ይገዛል። እግዚአብሔር ይመስገን። የአማልክት አምላክ እግዚአብሔር ተናገረ። እግዚአብሔር በዘመናት ሁሉ ይናገራል። በዚህ ክፍል ላይ ግን እግዚአብሔር እመጣለሁ ብሎ ነው የተናገረው። ዛሬም ወገኖች ተራራ በሆነባችሁ ነገር ላይ ማን ይደለድለዋል? ይህንን ከሰው አቅም በላይ ነው በምትሉት ጉዳይ ላይ፣ ሸለቆ በሆነባችሁ ነገር ላይ። ሸለቆ ማለት ምን ማለት ነው? ምን ማለት ነው ወገኖቼ? አፈር ሞልተን እንደፍነዋለን። አፈር ሞልተን እንደለድለዋለን። አፈር ሞልተን ከፍ እናደርገዋለን። አፈር ሞልተን እንቀመጥበታለን የማይባል ክፍተቱ እንዳለ ድልድይ የሚዘረጋበት ማለት ነው። ሸለቆ ማለት ተስፋ የተቆረጠበት ጉድለት ነው። ሸለቆ በሆነብን ነገር ላይ ክርስቶስ ይመጣል።
አሜን።
እንዴት እንደሚሞላ አታስቡ። ጌታ እንደሚሞላው ብቻ አስቡ። ለምን እሱ እንዴት አይባልም? ቢሻ የራቀውን አቅርቦ፣ ቢሻ ህልሙ ነውን አድርጎ፣ ቢሻ ደግሞ ፈጥሮ መስጠትም ይችላል። መንግስቱ ይባረክ። እናመሰግናለን። አንተን ጌታችንን የዘመናት ውዶች፣ አንተን ጌታችንን ከሽቶ ይልቅ የምታውደውን፣ አንተን ጌታችንን የናርዶስ ሽቶ ዋጋ ያልሆነህን፣ አንተን ጌታችንን ከነ ማንነታችን የተቀበልከንን፣ አንተን ጌታችንን የጠፋውን ልጅ ሮጠ የሳምከው ከነቆሻሻው ከነ እሪያ ሽታው አቅፈ የሳምከው ከነቆሻሻችን ያቀፍከን የሳምከንን አንተን ጌታችንን ልብስ የለወጥክልንን ያጠብክን ያነጻህንን የቃል ኪዳን ቀለበት ያደረክልንን የእምነትን መጫሚያ ያጠለክልንን አንተን ጌታችንን ወንድሞቻችን እያኮረፉ ለጠፋ ለተበላሸ ላጠፋ አባቱን ለበደለ ንብረት ለበተነ እንዴት የሁሉ ድግስ ይደገሳል ላሉትን ስለኛ መዳን ስለኛ አንተን ማወቅ እናቃቸው የለም ወይ እነማን ናቸው ብለው ያኮረፉትን ሁሉ እነሱ ፍቅርህን ሳይቀንሱብህ ሳይሸረሽሩብህ በዘላለም ውድ የወደድከን ፍጹም በሆነ ሙላትና ጉድለት በሌለው የሁል ጊዜ ልክ በሆነ ፍቅር ያፈቀርከን እመጣለሁ ብለህ ደግሞ ይህንን ጌታ ሆይ ከርታታ ልባችንን ደግሞ ያረጋጋህልን መባዘን ስራው የሆነውን አንድ ጨብጦ ሀያ የሚያስበውን ሞገደኛው ልባችንን መንገደኛው ልባችንን ያረጋጋህልን በመምጣት ደግሞ ሁሉን የምትፈጽም የዚችን ዓለም ስቃይ የሰውን መጨካከን መከፋፋት ሁሉ ደግሞ ገደብና ጌታ ሆይ ማክተሚያ የምትሰጠው የዘላለም ጽድቅህ በዘላለም መንግስት የሚያብብ የጊዜ ስስት በሌለበት በማይጨልም ቀን በማይቆጠር ዘመን ደግሞ ልታኖረን ከአንተ ጋር እድል ፈንታ ጽዋ ተርታ የሰጠህን ጌታ ርስት አዘጋጅተህ ወንበር ወልውለህ የምትጠብቀን አምላክ ተመስገን።
አሜን። አሜን።
ስምህ ብሩክ ይሁን። በጊዜያዊ ዓለም ትንሽ ቀን ብናገለግልህ በሰማይ ሀገርህ ደግሞ ለዘላለም ታገለግለናለህ። ጌታ ሆይ የአገልግሎትን ዋጋ እንድንረዳ እባክህ አግዘን።
አሜን።
ጌታ አንተን እያየን መሮጥ ይሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።